አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ ከስንት ጊዜ መጥፋት በኋላ በአጭር ቪዲዮ ተከስቼላችኋለሁ። እንዴት ናችሁ? ናፍቃችሁኛል ማለት ነው። አዎ በ live እየመጣን ነው፣ ግን ደግሞ አጫጭር ቪዲዮ መስራት ትንሽ ቆም አድርገን ነበረ። ግን እስኪ ከተመቸን እየጠበቅበቅ እያደረግን እንደዚህ ብቅ ብቅ እንላለን ማለት ነው። ለማንኛውም ለቤቴ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ share like ያደርጋችሁ አበረታቱኝ። ለምታበረታቱኝ ደግሞ ጀዛኩም አላህ ኸይረን አመሰግናለሁ እያልኩኝ ወደ ዛሬ ሀሳቤ ሲሄድ ማለት ነው እንግዲህ በሜላት ነው የመጣሁት። ዛሬ ደግሞ እንግዲህ ሜላት ስል ትንሽ አንዳንዶች ደስ ላይላችሁ ይችላል። ግን ያው አንዳንድ ጊዜ ሁሌ የምንላለን ሰዎች ሊጋጩ ሊፋጩ ይችላሉ። ግን ደግሞ ነገ ጧት ዙሮ ዙሮ መገናኘታቸው አይቀርም። እንኳን ቤተሰብ የሆነ ሰውና ባድም ጎረቤትም ጓደኛም ከግጭት በኋላ ግንኙነት እንዳለ እናውቃለን፣ አይተናልም። እነ ፍቅርን እንግዲህ አይተናል። ከስንት ጠብ በኋላ ወደ ሰላም እንደመጡና አሁን አብረው እየሰሩ እንዳሉ አይተናል። እነዚህም ቤተሰቦች ደግሞ እንግዲህ በቅርቡ ጥሩ ነገር ይመጣል ብለን እናስባለን። እኔ ሁሌም ጥሩ ነገር ነው እኔ ለሰው የምመኘው ማለት ነው። እኔ እንደዚህ ሌላ ነገር ደስ አይለኝም እና ግን እሷም ያው አሁን አሁን ላይ በዛ ጉዳይ እንዳትመጣ ሆኗል ማለት ነው። ጥሩ ነው እሰየ። ያው ሁሌም የሆነ የሆነ ነገር ይዘን በመጣን ቁጥር ትንሿ ነገር እያደገች ወደ ትልቅ ነገር እየሄደች ወደማይሆን ቦታ እየተወሰደ ጠብ እየሰፋ ስለሚሄድ ነገርየውን ቀይሮ የመጡበትን የስራ መስፈርት ቀይሮ መስራትም ትልቅ ነገር ነው። ስለዚህ መጀመሪያም በእነሱ ጉዳይ ባትሰሪ በራስሽ ስራ ብትመጪ እያልን ያው አንዳንድ ቀን በራሷ ትመጣለች፣ አንዳንድ ቀን ደግሞ የሆነ የተሰማት ቀን የሆነ ነገር ሲሰማት ይመስለኛል በእነሱ ጉዳይ የምትመጣው የነበረ፣ ግን በራስሽ ብትመጪ እያልናት ነበረ። አሁን ግን ወደ ራሷ እየተመለሰች ነው ማለት ነው ሜላት። እና አሁን ደግሞ በእንግዲህ ቤተሰቦቿን እናትና አባቶቿን ያው እናቲቱ ለሁለተኛ ጊዜ ስትቀርብ አይተናል። አባቷ ደግሞ ለመጀመሪያ ጊዜ ያው የሜላት አባትና እናት ማለት እንግዲህ የፌመሷ የሩቲ እናትና አባት እንደሆኑ እናውቃለን ማለት ነው። ስለዚህ እንግዲህ የሩቲ እናትና አባት በሜላት ቤት እንግዲህ በስጦታ መልክ ስጦታ ተበርክቶላቸው እንግዲህ ብቅ ብለው አይተናቸዋል። ይመቻችሁ እንግዲህ ለሰጭም አላህ ይስጠው ይባላል ነው ብለን የምንመርቀው ማለት ነው። እና አንቺም ደግሞ በራስሽ ስራ እንደዚህ አይነቶችን surprise ኦችን፣ ሌላ ሌሎች ነገሮችን ይዘሽ ብትመጪ ነው ወደ በራስሽ ስራ እየመጣሽ ብትሰሪ በቤትሽ በራስሽ ስራ መምጣት ብትቀጥይ በጀመርሽው ብትጨርሽ ለእኛም ደስ ይለናል። ያው ነገሮች ወደ ነበሩበት ቢመለሱ ማለት ወደ ሰላም ነገር ተመልሰው በአንድ ላይ ደስ የሚል ነገር ሰብሰብ ብላችሁ ደስ የሚል ነገር ሰርታችሁ እንደምት አሳዩን እርግጠኛ ነን። እና ውዶችዬ እንግዲህ ዛሬ የእናት አባቱን ደስታ የሚወድ እንግዲህ እነዚህን የሜላትን እናትና አባት ደስ ብሏቸው ስታዩ ምን ተሰማችሁ?
እኔም በሀገሬ ገብቼ እናት አባቶቼን አስደስቼ የሚል ስሜት አልመጣባችሁም? እኔ በጣም ነው የመጣብኝ ማለት ነው። ግን እንግዲህ እኛም እንሻላ እንሻላ።